ልጆች ትጠይቁኛላችሁ። ቤቴ ስታስቀምጭልን የመካዘን እንከፍላለን ወይ ክፍያ አለው ወይ የምትሉ ልጆች አላችሁ። ቤቴ ማንኛውንም እቃ ገዝታችሁ ቤቴ ማስቀምጥላችሁ ከንገራችሁ መጅልስ አሁን ላይ ዋጋ ጨምሯል። ሶፋ ከምታሰሪ እንደው መጅልስ አነስ ያለም ቢሆን ሁለተኛ ደረጃም ቢሆን መጅልስ ብታሰሪ ይሻልሻል አልኳት። ይቺ ረከቦት እንደምታየው በጣም ቆንጆና አዲስ የመጣች ረከቦትና ጥንካሬዋም አሪፍ ነው። ከሁለተኛ ደረጃ በሜትር ይሄ 5500 ብር ነው። ስኒ በነገራችን ላይ ባለ ስድስትም አለ፣ 12 የሚይዝም አለ፣ ስድስት ይዞ ከነጀበናው የሚሸጥ አለ። ዋጋ 2000 ብር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዳና ዩቲዩብ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ለየት ያለ ቪዲዮ ይዤ መጥቻለሁ። እንደተለመደው እዚህ ጋር የምታዩት እንግዲህ መጅልስ ነው። 7 ሜትር መጅልስ በጣም ቆንጆና ውብ የሆነ መጅልስ የሚያምር እንደምታዩት እንደ መልኩ የሚያምር መጅልስ ነው። በዚህ አጋጣሚ አንድ ነገር እንገራችሁ። መጅልስ አሁን ላይ ዋጋ ጨምሯል። ቦንድድም ጥራት አንደኛ ሁለተኛ አለው ጥራቱ ማለት ነው። እና እህቴ ሶፋ ልታሰራ ፈለገችና አይ ሶፋ ከምታሰሪ እንደው መጅልስ አነስ ያለም ቢሆን ሁለተኛ ደረጃም ቢሆን መጅልስ ብታሰሪ ይሻልሻል አልኳት። ምክንያቱም ልዩነቱ ያን ያህል አይደለም፣ ሶፋ መጅልስም ሁለተኛ ደረጃውም ሶፋው ደግሞ ከሶፋው ይሄ መጅልሱ የተሻለ ነው። ከዚህ ከሶፋ ካለችኝ ማለት ነው። ሶፋ ያው አብዛኛው ጊዜ ቤትም ያጣባል ምናምን እና ብዙም አይ መጅልስ ግዢ ብዬ እኔም እንዳስተያየት ሰጠኋት። እሷም እሺ ይሄኛው መጅልስ ያው አንደኛ የሚባለው መጅልስ ተወደደብኝ በሜትር አሁን 7000 ብር ገብቷል። 20 thickness ኡ bonded በ bonded ኡ ማለት ነው። እና እንደዛ ስለሆነ ይሄኛውን መጅልስ እዘዥልኝ አለችኝ። እንደምታዩት ቆንጆ መጅልስ bonded ኡ ያው ሁለተኛ ደረጃ በሜትር ይሄ 5500 ብር ነው። እንደምታዩት ግን እንደጠበቅኩት አይደለም፣ በደንብ ነው የተሰራው። ቆንጆ መጅልስ ነው። እንደምታዩት ውበቱን በጣም ያምራል። ጥራቱም ቢሆን ደግሞ በጣም ቆንጆ ነው። ማሻአላህ አንደኛ አለ ሁለተኛ አለ ብያቸዋለሁ። ከዚህ የሚወረደ ጥራት አለ በእርግጥ እና ይሄ ሁለተኛ ደረጃ bonded በሚባለው አሰርታ እንደዚህ የሚያምር መጅልስ ሶፋ ከመፈረሽ ያው መጅልሱ እንደዚህ አምሮ በጥራት ነው ያሰራሁት። ወላሂ ተከታትዬ ነው ያሰራሁት እና እንደዚህ ቆንጆ መጅልስ ነው መጥቶ እኔም ደስ ብሎኛል። እና ደግሞ ቤቴ ፈርሽ አሁን ለእናንተ እያሳያችሁ ነው። እዚህ ጋር ረከቦቶች አሉ እንደምታዩት ምንጣፉ ጋር match ያደርጋል። በጣም ነው የሚያምረው መጅልሱም color ኡም ራሷ የመረጠችው color ነው። ቆንጆ color መርጣለች። Shine ያደርጋል፣ ያምራል። መጅልሱ ይሄን ይመስላል እና ከፈለጋችሁ ማዘዝ ትችላላችሁ እንደ ምርጫችሁ ማለት ነው። ምክንያቱም በሜትር 7000 ብር አሁን አንደኛው መጅልስ በዛብን የምትሉ ልጆች አላችሁ። ዋጋ ሲበዛባችሁ ያው እንደ አቅማችሁ መለስተኛውን መግዛት ትችላላችሁ። ብትገዙ ተመራጭ፣ አንደኛውን ብትገዙ ተመራጭ ነው። ግን አቅማችሁ ካልቻለ ለቤተሰቦቻችሁ እንደዚህ gift ምናምን ከሆነ መለስተኛውን ብገዙም ችግር የለውም። ጥራቱም ደግሞ ማሻአላ እንደጠበቅኩት ሳይሆን በጣም ቆንጆ ተደርጎ ተሰርቶ ነው የመጣው። በጣም ያምራል እንደምታዩት ውበቱም። ይቺ ረከቦት እንደምታዩት በጣም ቆንጆና አዲስ የመጣች ረከቦት ናት። ጥንካሬዋም አሪፍ ነው። ከለሯም ለየት ያለ ቆንጆ የረከቦት ናት። ቆሻሻም ብዙም አብዛኛው የተለመደው በነጭ ነች። ደግሞ ቆንጆ ረከቦት ናት። ማዘዝ ከፈለጋችሁ ይሄ ስኒ በነገራችን ላይ ባለ ስድስትም አለ፣ 12 የሚይዝም አለ፣ ስድስት ይዞ ከነጀበናው የሚሸጥ አለ። እሱ እንደ ፍላጎታችሁ ነው የምትገዙት። ይቺ የስኳር ማቅረቢያ ናት። ይቺ ደግሞ ወተት ምናምን ማቅረቢያ ናት። ጀበናው አለ። ጀበናው ማፍላት ይችላል። እና ቤታችሁ ከፈለጋችሁ ማዘዝ ከፈለጋችሁ በሳሊ ማርኬት እየገባችሁ ማዘዝ ትችላላችሁ። የዚች ዋጋ 2000 ብር ነው። ሁላችሁም ማዘዝ ከፈለጋችሁ ማዘዝ ትችላላችሁ። ቤቴ ያው ተጨናንቋል። በዚህም በኩል ስታዩ የካርጎ እቃዎች አሉ። የካርጎ እቃዎች እንደምታያቸው የካርጎ እቃ የወጡ እቃዎች የሄዱት ሄደው ያው እስከ በር ድረስ ነው የካርጎ እቃ። ብዙ የካርጎ እቃዎች አሉ። ሌሎችም እቃዎች አሉ። አብረን ተከታተሉኝ። የሌሎች እህቶች እቃዎች አሉ። እነሱንም አብሬ ያሳያችኋለሁኝ። ቪዲዮን ከወደዳችሁ like፣ share እያደረጋችሁ እና ደግሞ እዚህ ጋር የምታያቸው ያው ቤት ውስጥ የተቀመጡ እቃዎች ናቸው። እዚህ ጋር ያው ቤትሽ አስቀምጭልኝ በምትሉኝ መሰረት ያው ቤቴ እንደዚህ ሙልት አድርጌ እቃችሁን አስቀምጫለሁ። በዚህ አጋጣሚ ልታውቁ የምትፈልጉት አብዛኞቻችሁ ልጆች ትጠይቁኛላችሁ፣ ቤቴ ስታስቀምጭልን የመካዘን እንከፍላለን ወይ ክፍያ አለው ወይ የምትሉ ልጆች አላችሁ። ቤቴ ማንኛውንም እቃ ገዝታችሁ ቤቴ ማስቀምጥላችሁ ከምንም ነገር ነፃ ነው። ምንም የምትከፍሉት ነገር የለም። ቤት ያለ ነው። ያው እኔም ደግሞ ከየገዛችሁኝ እየወሰዳችሁ እቃ ስለሆነ መታችሁ እስከምትወስዱ ድረስ ቤት ቢቀመጥ ምንም አይጎዳኝም፣ ምንም የሚቀንስብኝ ነገር የለም። ስለዚህ ቤት ማስቀምጥላችሁ ምንም አይነት ክፍያ የለውም። ያው ሁላችሁም እንድታውቁት ብዬ ነው በዚህ አጋጣሚ።
ያው እንግዲህ የተደራራቢው ሳህን ነው። እንግዲህ ፈትቼ ላሳያችሁ ነው። ታውቁታላችሁ ከዚህ በፊትም። ይሄ ሁሉም የምታዩት የተደራራቢ የቁርጥ ሳህን ነው። የአንድ ሰው እቃ ብቻ አይደለም፣ በነገራችን ላይ የሌሎችም ልጆች እቃዎች ነው። ይሄ ረጅም በሚባለው ባለ አምስት ተደራራቢ የቁርጥ ሳህን እንደምታዩት በረጅሙ በጣም የሚያምር ባለ አምስት ተደራራቢ ሳህን ነው። ሳህኑ እንደዚህ አምሮ ከዛ ደግሞ የቁርጥ ሳህን አለ እዚህ ጋር፣ በዚሁ በራሱ match የሚያደርግ የቁርጥ ሳህን እንደምታዩት ይሄ አለ። ይሄ ደግሞ ሳህኑ ነው አንድ ላይ። ከዛ ደግሞ እዚህ ጋር የጥበብ ትሪው አለ እንደዚህ እንደምታዩት፣ ያው ብዙ ስለሆነ እኔም እንዳልንገላታ ለማውጣት አይመችም። ከዛ ይሄን ታደርጋላችሁ። ባለሶስት ተደራራቢዎቹም አሉ። ስኒ ከነ ጀበናው ሁሉ ነገር አለ። እዚህ ጋር የምታዩቸው ስኒ ከነ ጀበናዎቹ ናቸው። እዚህ ጋር ደግሞ ያላሳየኋችሁ ከዚህ በፊት የቁርጥ ሳህን በጥበቡ የምትፈልጉ በጥበቡ፣ በዚህ ደግሞ ባለ አበባው የምትፈልጉ ባለ አበባው በነጭም በተለያየ color በዚህ አይነት color ም አለ። በክቡ ለማትፈልጉ ደግሞ በአራት ማዕዘንም አለ የምትፈልጉትን። ይሄ ደግሞ የሩዝ ነው። የሩዝ ሳህን በትልቁም አለ። አሳያችኋለሁ። ይሄ የሩዝ ሳህን ነው እንደምታዩት። እንግዲህ ይሄ የእህቶቼ እቃ ነው። በዚህ አጋጣሚ እህቶቼ እቃችሁንም ታዩታላችሁ። ይሄም የሩዝ መቀነሻ ሳህኖች ናቸው እና ይሄን ይመስላል። ሁላችሁም በሳሊ ማርኬት ትዘዙ፣ የምትፈልጉትን ነገር ታገኛላችሁ። እዚህ ጋር ደግሞ የውሃ ብርጭቆ ነው፣ ያው በረጃጅሞቹ ማለት ነው። በጣም ነው የሚያምሩት። የውሃ ብርጭቆ የምትፈልጉ ማዘዝ ትችላላችሁ። ሁሉም ነገር አለ። እኛ ጋር ከመጣችሁ ምንም ነገር አታጡም። ቤቴ ማስቀምጬ በፈለጋችሁ ሰዓት ቤታችሁ ወስድላችኋለሁ። እነዚህ ትሪ ናቸው። ትልቅ፣ ትንሽ፣ መካከለኛ አለው። ሶስት piece ትሪ ነው እና የቱን አሳይቼ የቱን እንደምተው ግራ ገባኝ። እዚህ ጋር ደግሞ የምታዩት ይሄ የወተት ስኒ ነው። የወተት ስኒ የምትፈልጉ ያው ለየት ባለ ዲዛይን እንደዚህ አይነት color በነጩም አለ፣ በእንደዚህ አይነት color ም አለ። የምትፈልጉ ልጆች ማዘዝ ትችላላችሁ። እዚህ ጋር ተደርድረው የምታያቸው እናት መፍጫ ናቸው። በእጅ የምትፈጩበት መፍጫዎች ናቸው። እዛ ጋር መጥበሻዎች አሉ እንደምታያቸው ካርቶኑ መጥበሻ ባለ አምስት ተደራራቢ መጥበሻ ነው። እዛ ጋር ደግሞ የቡና መፍጫ ባለ ብረቱን ይሄ ቀያይ ካርቶን የምታዩት እና ሁሉም ነገር አለ። እዚህ ጋር ደግሞ ለረመዳን የሚሆን የሾርባ ሳህን ነው ማሳያችሁ። ለረመዳን የሚሆኑ የሾርባ ሳህኖች እንደምታያቸው እነዚህ የሾርባ ሳህኖች ናቸው። አነስ ያሉ ያን ያህል መጠናቸውም ያልበዛ የሾርባ ሳህን የምትፈልጉ እነዚህ ያው እህቶች አዛችሁኝ ነው። የሾርባ ሳህኑ ይሄን ይመስላል። እዚህ ጋር ብዙ ተነባባሪ ያለ እንደምታዩት። ያው ይሄ የአንድ ሰው ብቻ አይደለም፣ እያንዳንዳችሁ ግዥልኝ ያላችሁ ልጆች ታውቁታላችሁ፣ የእናንተ ነው። ሳህኑም እንደተመቻችሁ ይሄ ትሪውም ሳህኑም ሁሉም ነገር match አድርጋችሁ መግዛት ትችላላችሁ። እዚህ ጋር ደግሞ ያው ይሄ የማይካው ሳህን አለ። ይሄም ሶስት ተነባባሪ ማይካ ነው። እነዚህ መክተፊያዎች ናቸው። መክተፊያዎቹ እንግዲህ እናንተ ናቸው ተገዝተው የተቀመጡ ናቸው። እዚህ ጋር ያላሳየኋችሁ በጥበብ ትሪ እንዳያችሁት ሁሉ በጥበቡ ነው ይሄ ትሪ። ይሄ ደግሞ በአለ አበባው ትሪ ነው። የፈለጋችሁ ልጆች አዲስ የመጣ እቃ ነው ይሄ። ይሄንንም ከፈለጋችሁ ማዘዝ ትችላላችሁ በሳሊ ማርኬት። እነዚህ ማንኪያ፣ ሹካ፣ ቢላዋ ምናምን ናቸው። ማንኪያ በደርዘን ያዘዛችሁ ልጆች ስላላችሁ ማንኪያዎች፣ ቢላዎች። እዚህ ጋር ደግሞ እንደምታዩት የአልጫ የቀይ ወጥ እና ደግሞ አነስ ያለ እንደዚህ በቃ በጣም ነው የሚያምሩት ጭልፋዎች ናቸው እነዚህ ጭልፋና ያው ማንኪያዎች። እቺ ደግሞ የማይካ ጆክ ናት። እንደምታየው ቆንጆ የጆክ ናት። ተሰባሪ አይደለችም። በጣም ነው የምታምረው። ያው ጊዜው ጋር የምትሄድ አሪፍ እቃ ናት። Normal ቀን ዝም ብላችሁ ለመጠቀም እችን መጠቀም ትችላላችሁ። ይሄም አለ። ይሄ ደግሞ የውሃ ብርጭቆ ከነጆኩ ነው። ይሄንንም መጠቀም ትችላላችሁ። የጥበቦቹ ስኒዎች አሉ። እንደምታዩት እንግዲህ ብዙ ቃል ለመፍጫዎች አሉ። እዚህ ጋር ይሄ ሳዮና የሚባለው መፍጫ ነው። የጁስና የቡና መፍጫም ይሆናል። የቅመሞች አሉት። የቡና መፍጫ ግን ባለብረት ብትጠቀሙ አሪፍ ነው። ይሄ ሽንኩርት መፍጫ ነው።
ይሄ ደግሞ ያው ቦይለር ነው፣ የውሃ ማሞቂያ። እና እዚህ ጋር አሁን የማሳያችሁ እቃ አለ። ብረት ድስቱን ነው የማሳያችሁ። ብረት ድስቱ ይሄ ኢንዲያ የሚባለው ብረት ድስት ቆንጆ ብረት ድስት ነው። እንደምታዩት ጠንካራና በጣም ወፍራም ብረት ድስት ነው። ይሄ ተለቅ ይላል፣ ይሄ አነስ ይላል። 34 ቁጥር ነው። ይሄ ደግሞ 36 ቁጥር ነው። እና በጣም አሪፍ ለድግስ እንዲቀለል ያለ ድግስ፣ ያን ያህል የተካበደ ድግስ ምናምን ሳይኖራችሁ ሲኖራችሁ ይሄንን መጠቀም ትችላላችሁ። ከዚህም ትልልቆች አሉ፣ ባለ አራት ጆሮ ያለው ትልልቆች አሉ። ይሄንንም ከፈለጋችሁ በሳሊ ማርኬት ታዝዛላችሁ። ይሄ እህት ያዛኝ የገዛሁላት እቃ ነው እና ብዙ እቃዎች አሉ እንዳያችኋቸው ቤቱ ሞልቷል። ያው እቃ ዋጋ መዘርዘር ቀላል ነው፣ ግን አብዛኛው ጊዜ ያደክማል። በዛ ላይ ደግሞ አሁን ላይ ያለው ገበያ በጣም አስቸጋሪ ነው። ዛሬ ያለው እቃ ነገ በዛ ዋጋ አታገኙትም። በፈለጋችሁ ሰዓት መታችሁ መጠየቅ ትችላላችሁ። ወቅታዊ ዋጋውን አሳውቃችኋለሁኝ በውስጥ መስመር። ያው ይሄን ሁሉ የተገበያየሁትም ዋጋ ሳይናገር አይደለም። አብዛኛችሁ ልጆች ስለ ዋጋ ጠይቃላችሁ። እቃ የምትገበያዩት ዋጋ ተነጋግራችሁ ነው። ዋጋ ሳትነጋገሩ ይሄን ሁሉ እቃ አላደርስም። እኔም እየመጡም እየጠየቁኝ ባለው ዋጋ እየነገርኳቸው ከቀነሰም ቀንሼ፣ የሚቀንስ ነገር እንኳን የለም፣ ከጨመረም ጨምሬ እየተናገርኩ ነው የምንጋዛው። እና በውስጥ መስመር መጥታችሁ ማዘዝ የምትፈልጉ፣ መግዛት የምትፈልጉ፣ መጠየቅ የምትፈልጉ ማናገር ትችላላችሁ። ሳሊም ማርኬት መጎብኘት ትችላላችሁ።